ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. አላህ ስብሓንሁ ወተዓላ በተከበረው ቃሉ ስለ ታላላቅ ወንጀሎች እንዲህ ብሏል። أعوذ بالله من الشيطان الرجيم.
إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما.
ታላላቆቹን ወንጀሎች ብትርቁ ታናናሾቹን ወንጀሎቻችሁን ከእናንተ እናብሳለን፣ የተከበረንም ስፍራ ጀነትን እናስገባችኋለን። ሱረቱ ኒሳ አንቀጽ 31። በሌላም አያ
الذين يجتنبون كبائر الإثم والفواحش إلا اللمم إن ربك واسع المغفرة.
እነዚያ የወንጀል ታላላቆችን አጸያፊዎቹን የሚርቁ ናቸው፣ ግን ለነሱ ትናንሾቹ የሚማሩ ናቸው። ጌታ ምህረተ ሰፊ ነውና። ሱረቱ ነጅም አንቀጽ 32። ወንጀሎቹን እንዘርዝር። አንደኛ፣ በአላህ አንድነት ላይ ማጋራት ወይም ሽርክ። ሁለተኛ፣ ሰውን ያለ ሐቅ መግደል። ሶስተኛ፣ ጥቁር አስማት ወይም ሲሕር። አራተኛ፣ ሰላት አለመስገድ። አምስተኛ፣ ዘካት አለመክፈል። ስድስተኛ፣ የረመዳንን ቀናት ያለ ምክንያት አለመጾም። ሰባተኛ፣ ሐጅ ማድረግ እየቻሉ አለማድረግ። ስምንተኛ፣ ለወላጆች አክብሮት ማጣት። ዘጠነኛ፣ ዝምድናን መቁረጥ። 10ኛ፣ ዝሙት ወይም ዚና። 11ኛ፣ ግብረ ሰደማዊነት። 12ኛ፣ ወለድ ወይም ሪባ። 13፣ የየቲምን ወይም አባቱ የሞተበት ንብረት መብላት። 14ኛ፣ በአላህና በመልእክተኛው ዓለይሂ ሰላቱ ወሰላም ላይ መዋሸት። 15፣ ከጦር ሜዳ መሸሽ። 16፣ ህዝቡን የሚያታልልና በህዝቡ ላይ በደል የሚያደርስ መሪ መሆን። 17፣ ኩራትና ትዕቢት። 18፣ በውሸት መመስከር። 19፣ ኸምር ወይም አልኮሆል መጠጣት። 20፣ ቁማር። 21፣ ንጹሕ ሴቶችን ባላጠፉት ሥራ መወንጀል። 22፣ ከጦርነት የተማረከን ንብረት መስረቅ። 23፣ መስረቅ። 24፣ ተጓዥን መንገድ ላይ ጠብቆ መዝረፍ። 25፣ በውሸት መማል። 26፣ ሰዎችን መጨቆን ወይም መብታቸውን አለማክበር። 27፣ ህገወጥ የሆነ ትርፍ። 28፣ በህገወጥ መንገድ የተገኘ ሀብትን መብላት። 29፣ ራስን ማጥፋት። 30፣ መዋሸት። 31፣ ሐቅ የጎደለው ፍርድን መፍረድ። 32፣ ጉቦ መስጠትና መቀበል። 33፣ ተቃራኒ ጾታን ለመምሰል መጣር። 34፣ በቤተሰቡ አባላት ጨዋነት የጎደለው ተግባር ሲፈጽም ዝም ማለት። 35፣ ባሏ 3 ጊዜ ፈትቼሻለሁ ካላት በኋላ ተጸጽተው ድጋሚ ለመጋባት ፈልገው ሌላ ሰውን አግብታ እንድትፈታው ማድረግ። 36፣ ሽንት እንዳይነካን አለመጠንቀቅ። 37፣ መልካም ስራዎችህን ለሰው ማሳየት። 38፣ ለዱንያ ብሎ የሃይማኖትን ዕውቀት መማርና የተማረውን ዕውቀት መደበቅ። 39፣ ታማኝ አለመሆን። 40፣ ለሰው የዋልነውን ውለታ ማስታወስ። 41፣ በአላህ ቀደር አለማመን። 42፣ የሰዎችን የግል ሚስጥር መስማት። 43፣ ሰውን ማማት 44 ሰውን መራገም። 45 ቃልን ማጠፍ። 46 ጠንቋዮችና ኮከብ ቆጣሪዎች በሚሉት ነገር ማመን። 47 ሚስት ለባሏ ክብር አለመስጠት። 48 ምስሎችን በቅርጻ ቅርጽ መልክ መስራት። 49 ለሞተ ሰው ወይም መከራ ሲነካን ከልክ በላይ ማልቀስ። 50 ሰውን ማስጨነቅና መጉዳት። 51 በሚስት፣ በአገልጋይ፣ በደካሞችና በእንስሳት ላይ ከመጠን ያለፈ ቁጥጥር ማድረግ። 52 ጎረቤትን መጉዳት። 53 ሙስሊሞችን መበደልና ማጎሳቆል። 54 ሰዎችን ማሰናከልና በሰዎች ላይ መኩራት። 55 ልብስ በትዕቢት ከቁርጭምጭሚት በታች ማስረዘም። 56 ሐርና ወርቅ የሚለብሱ ወንዶች። 57 ከባለቤቱ የሚጠፋ አገልጋይ። 58 ከአላህ ውጪ ባለ ስም እንስሳን ማረድ። 59 በውሸት ሰውን አባቴ ነው ማለት። 60 በኃይል ከሰው ጋር መጨቃጨቅ። 61 በቂ ውሃ እያለን ሰው ሲጠይቀን አለመስጠት። 62 ዕቃ ሲሸጥ ኪሎውን ማጉደል። 63 በአላህ እቅድ ላይ አለመተማመን። 64 የአላህን ወዳጆች ሙእሚኖች ማስከፋት። 65 ያለምንም በቂ ምክንያት በጀማዓ አለመስገድና ብቻውን ቆሞ መስገድ። 66 ያለምንም በቂ ምክንያት ከጀማዓ ሶላት በተከታታይ መቅረት። 67 በኑዛዜ የተቀመጠን ሀብት መንጠቅ። 68 ማታለልና ክፉ ማሴር። 69 ሙስሊሞችን መሰለል። 70 የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ሶሓቦች መሳደብ ወይም መራገም። ሌሎችም ከባባድ ወንጀሎች አሉ። አላህ ስብሓነሁ ወተዓላ ብቻ ይጠብቀን። اللهم إنك عفو تحب العفو فاعف عنا. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. አላህ ስብሓነሁ ወተዓላ እኔ በተናገርኩትና እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.